ሰላም ሰላም፣ እንዴት አላችሁ? ውድ የተወዳችሁ የኢትዮ አርሰናል የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ ሁሉ አክብሮታዊ ሰላምታችን ይድረሳችሁ መልእክታችን ነው። እንግዲህ ከዛሬ ማለትም በዕለተ ረቡዕ የተለያዩ ጉዳዮችን ወደ እናንተ ለማድረስ ነው የተሰየምነው። በዛሬው የመረጃ ሰዓታችን የተለያዩ መረጃዎችን እያነሳሳን አብረናችሁ ቆይታዎችንም የምናደርግ ነው የሚሆነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትዘነጉ። የ2024 የውድድር ዓመት ተጠናቆ 2025 ተጀምሯል። መድፈኞቹ አርሰናል ስኬታማውን ያጠናቅቁበታል ተብሎ የሚጠበቀው የውድድር ዓመት እንግዲህ ከአሃዱ ብሎ ጅማሮውን ያደረገበትም አጋጣሚ አለ። ከዚህ ጋር በተገናኘ እንግዲህ የተለያዩ ሀሳቦችንም እናነሳሳለን። አርሰናል በዝውውር መስኮቱ ላይ ድንገተኛ የሚባሉ የዝውውር ሂደቶችን እንደማይከተል እየተነገረ ነው የሚገኘው። በተለይ ቡካዮ ሳካ መጎዳቱን ተከትሎ አርሰናል ከዚህ በፊት ኢላማ ያልነበሩ ተጫዋቾችን እንደማያስፈርም መረጃዎችም ይፋ ተደርገዋል። በብሬንትፎርድ ትልቅ ገንዘብ ስለሚጠይቀው እንደዚሁም ብሪያን ምቤሞ መመልከት ይጠበቅብናል። ብሪያን ምቤሞ አሁን ላይ ብሬንትፎርድ ቤት እንግዲህ አይነኬ ከሚባሉ ተጫዋቾች መካከል አንደኛው ተጫዋች እንደሆነም በተደጋጋሚ እየተነገረ ነው የሚገኘው። ተጫዋቹን ለመልቀቅ እንግዲህ ብሬንትፎርድ ቢያንስ ቢያንስ ይሄ ከ50 እና ከ60 ሚሊዮን ፓውንድ በላይ እንዲቀርብላቸው ይፈልጋሉ የሚሉ ሀሳቦችን በተደጋጋሚ ጊዜ የተነሱ ይገኛሉ። በእርግጥ ተጫዋቹ በብሬንትፎርድ ቤት በኩል በዚህ ውድድር ዓመት ላይ ጥሩ የሚባል እንቅስቃሴን ከኬቨን ሼድ እና ከዊሳ ጋር ጥምረቶችን መፍጠር የቻለበትም አጋጣሚ አለ። ብሪያን ምቤሞ እንደሚታወቀው በቀኝ የሜዳ ክፍል ነው የጨዋታ እንቅስቃሴዎችን የሚያደርገው። ለአርሰናልም እንግዲህ ለችግሩ መፍትሄ ይሆናል ተብሎ ይታሰባል። ቡካዮ ሳካ እስኪመለስ ባለው ጊዜ ማለት ነው። ባለፉት እንግዲህ 21 የጨዋታ መርሃ ግብሮች 13 የጎል አስተዋጽኦችን ማድረግም ችሏል ብሪያን ምቤሞ። በቀጣይ እንግዲህ በመድፈኞቹ የዝውውር ኢላማ ውስጥ ከሚገኙ ተጫዋቾች መካከልም እንደዚሁ አንደኛው ተጫዋች ስለመሆኑም ነው ዘገባዎችም እያመላከቱ የሚገኘው። ታዲያ ተጫዋቹ እንግዲህ በብሬንትፎርድ ቤት በኩል እንደ central attacking midfielder፣ እንደ ቀኝ መስመር ተመላላሽ አጥቂ ሚናዎችንም እየተወጣ ነው የሚገኘው። ተጫዋቹ እንግዲህ በመከላከል ዞን ላይ በመጠኑም ቢሆን ትንሽ የሚባል ድክመት አለበት ከሚባሉት ጉዳዮች መካከል አንደኛው ነው። ለማንኛውም ኮንትራቱ እንግዲህ የሚጠናቀቀው June 30 2026 ላይ ነው። ተጫዋቹም በተለይ August 5 2019 ላይ ፊርማውን ካደረገ በኋላም ከትሮይስ እግር ኳስ ክለብ ወደ ብሬንትፎርድ ቤት ከመጣ በኋላ ጥሩ የሚባሉ እንቅስቃሴዎችንም እንደዚሁ እያደረገ የሚገኝ ተጫዋች ነው። ይሄ ብሪያን ምቤሞ የተሰኘው የካሜሮን ብሔራዊ ቡድን የአጥቂ መስመር ሰላፊ ተጫዋች ቀጣይ እንግዲህ ከአርሰናል በዝውውር ኢላማ ውስጥ አስገብቶት እንደነበር ይታወቃል። ታዲያ ግን የተለጠፈበት የመሸጫ ዋጋ እጅግ በጣም ከፍተኛ እንደሆነም ያምናሉ የአርሰናል ከፍተኛ አመራሮች የሚሉ ዘገባዎችም ተሰምተዋል። ሌላው ሁለተኛ ላይ እንግዲህ በአርሰናል የዝውውር ኢላማ ውስጥ የተቀመጠው የወልቨርሃምፕተን ወንደርሱ የአጥቂ መስመር ሰላፊ ተጫዋች ማቲያስ ኩና ነው። እንግዲህ ማቲያስ ኩና በቀጣይ እንግዲህ በአርሰናል የዝውውር ኢላማ ውስጥ ይገባል ተብሎ የሚነሱ የተለያዩ መረጃዎችን ከመስማታችን አስቀድሞ የትኛውም ክለብ በዝውውር መስኮቱ ላይ እንግዲህ ወደ ቡድን ስብስቡ ቢቀላቀለው የሚመኘው አይነት ተጫዋችም እንደሆነ በደንብ ተመልክተናል። በጋሪ ኦኒል እንደዚሁም ደግሞ በቪቶር ፔሬራ ስርም ጥሩ የሚባሉ እንቅስቃሴዎችን እያሳየ ይገኛል። እንግዲህ ማቲያስ ኩና በዚህ ውድድር ዓመት ላይ እጅግ በጣም አስደናቂ ጊዜን እያሳለፈ የወልቫምፕተን ወንደርስም ከፍተኛ ጎል አስቆጣሪ መሆን የቻለበትንም አጋጣሚ እንደዚሁም እየተመለከትን ነው የምንገኘው። ስለዚህ በ season ኡ እንግዲህ መጨረሻ ላይ ካልሆነ በስተቀር ወርሃ ጥር ላይ ተጫዋቹን ለመልቀቅ በሚደረጉ እንቅስቃሴዎች የተጫዋቹ እናት ክለብ ወልቭስም የተጫዋቹ መዳረሻ ወደ ኤምሬትስ እንዲሆንም ፍቃድ አይሰጡም የሚሉ ሀሳቦችም ተነስተዋል። ወይም ደግሞ ለተጫዋቹ ዝውውር እስከ 60 እና 70 ሚሊዮን ፓውንድ አካባቢ ይጠይቃሉ የሚሉ ሀሳቦች ተነስተዋል። ሌላኛው በሶስተኛ ደረጃ ከአርሰናል ጋር ስሙ የሚገናኘው እንግዲህ ማርከስ ራሽፎርድ እንደነበር ይታወቃል። በዲሲፕሊን ግድፈት ምክንያት ከሩበን አሞሪም የቡድን ስብስብ ውጭ እንግዲህ መደረግ ከጀማመረ ሰንበትበት ብሏል አይደለም ማርከስ ራሽፎርድ። ታዲያ ይህንን ተጫዋች ወደ ቋሚነት እንግዲህ ከሚኬል አርቴታ ለመመለስም በብዙ መልኩ ይቸገራል ተብሎ ይጠበቃል። እንደ ምክንያት የሚነሱ በጣም በርካታ ጉዳዮች አሉ። ተጫዋቹ ስትመለከቱት እንግዲህ አንዳንዴ ይሄ ግልፍተኛ የሚባል አይነት ተጫዋች በመሆኑ ምክንያት ለአርሰናል እግር ኳስ ክለብ ከስኬት ይልቅ ለድክመቱ ዋነኛ ምክንያት እንዳይሆንም ያሰጋል የሚሉ ሀሳቦች የተነሱ ነበር። ለማንኛውም እንግዲህ ከአርሰናል በተለይ ቡካዮ ሳካ ጉዳት ካስተናገደ በኋላ በጥር የዝውውር መስኮት የአጥቂ ስፍራ ተሰላፊ ተጫዋቾቹ ወደ ቡድን ስብስቡ ለመቀላቀል አበክረው እየሰራ እንደነበረም ይታወቃል። በተለይ ቡካዮ ሳካ ለማገገም እንግዲህ ጥድፊያ ውስጥ እንዳይገባ ለማድረግም እንደዚሁ ሌሎች ዝውውሮችን ለማጠናቀቅ አበክረው እየሰሩ ይገኛሉ የሚሉ ዘገባዎችም በብዙሃኑ ዘንድ እንግዲህ እየተናፈሱ ከሚገኙ የዝውውር ነክ ጉዳዮች መካከልም ተቀዳሚዎቹ ጉዳዮች ናቸው። እነዚህ ጉዳዮች ቡካዮ ሳካ ያው እንደሚታወቀው ከጉዳት ሲመለስ እንግዲህ በድጋሚ ጉዳቱ እንዳያገረሽበት ለማድረግ የተጫዋቹን የመጫወቻ ደቂቃዎችም ረዘም ማድረግ ያስፈልጋልና ምናልባትም ለዚህ እንግዲህ ዋነኛ መፍትሄ ብሪያን ምቤሞ ወይም ደግሞ በአርሰናል የዝውውር ዓላማ ውስጥ የሚገኘው ማቴዎስ ኩኛን ለቡድናቸው እንግዲህ ተቀዳሚ ኢላማ ስለማድረጋቸውም እንደዚሁ የተነገረ ነው የሚገኘው። በእንግሊዝ ፕሪሚየር ሊግ የሚገኙ ክለቦች እንግዲህ የዳኒ ኦልሞን ሁኔታ በንቃት የተከታተሉትም ይገኛሉ የሚሉ ዘገባዎችም ሙንዶ ዲፖርቲቮ ይዞ ወጥቷል። በተለይ ባርሴሎና እንግዲህ ተጫዋቹ በነፃ የሚለቅ ከሆነ፣ በተለይ በክለብ ውስጥ እንግዲህ ማስመዝገብ የማይችሉ ከሆነም እስከ 2030 የሚቆይ ኮንትራት ዳኒ ኦልሞ እንዲሰጠው ይፈልጋል የሚሉ ሀሳቦችም ተነስተዋል። የኦልሞ agent ወይም ደግሞ ወኪል ደግሞ አሁን ላይ ውሳኔዎች ተወስነዋል፣ ተጫዋቹ በባርሴሎና ቤት ይቆያል፣ ባርሳን ይወዳል። እንግዲህ ባርሴሎናን ለመልቀቅ ምንም አይነት ፍላጎት የለውም። ዳኒ ኦልሞ እንግዲህ አሁን ላይ በባርሴሎና ቤት መጫወት ይፈልጋል የሚሉ ሀሳቦችንም አጋርቷል። በእርግጥ በባርሴሎና ቤት ጨዋታዎችን ማድረግ እንደሚፈልግ ከዚህ በፊት በተደጋጋሚ ጊዜ ሲናገር ነበር አደለ? ተጫዋቹ የባርሴሎና እግር ኳስ ክለቡ ወክሎ መጫወት የምንጊዜም ህልሙ እንደሆነ ደግሞና ደጋግሞ እያነሳ ነበር። ለማንኛውም እንግዲህ አርሰናል ይህንን ተጫዋች ለማስፈረም ቢፈልገውም እንኳን ወኪሉ ወይም ደግሞ ኤጀንቱ በባርሴሎና ቤት እንዲቆይ ተወስኗል የሚል ሀሳብንም የሰጠበት ጉዳይ አለ። ማንቸስተር ዩናይትድ እና አርሰናል በአንድ ተጫዋች እንግዲህ ከአንገት ለአንገት መተናነቃቸው እየተገለጸ ይገኛል። የቤሊንጋምን ዝውውር በተመለከተ እንግዲህ ከነዚህ ሁለቱ የፕሪሚየር ሊጉ ታላላቅ ክለቦች አርሰናልና ማንቸስተር ዩናይትድ ፉክክር ውስጥ ገብተዋል። የጆቤ ቤሊንጋምን ዝውውር ለማጠናቀቅ እንግዲህ ከሰንደርላንድ ጋር ንግግሮችን እያደረጉ ይገኛሉ። ግላዊ ሁኔታዎች በተለይ እንደ ችግርነት የሚነሱበትም ሁኔታ እንደሌለ ነው ዘገባዎችም የሚያመላክቱት። ታዲያ በቀጣይ በአርሰናል የዝውውር ኢላማ ውስጥም የገባው እንግዲህ ጆቤ ቤሊንጋም የጁድ ቤሊንጋም ወንድም እንደሆነ ይታወቃል። የተጫዋችና በሰንደርላንድ ቤት እጅግ በጣም አስገራሚ የሚባሉ ቁጥሮችን እያስመዘገበ እድገቱም እንደዚሁ ጥሩ የሚባል እድገትን እያሳየ ይገኛል። በነገራችን ላይ ጁድ ቤሊንግሃምም ቢሆን እንግዲህ በፕሪሚየር ሊጉ በሰንደርላንድ ቤት በተመሳሳይ የጨዋታ እንቅስቃሴዎችን አድርጎ እንዳሳለፈም ይታወቃል። እንደ team ስትመለከቱት ቡድናዊ መዋቅራቸው እንግዲህ ሰንደርላንድ ለተጫዋቾች እድገት በብዙ መልኩ አመቺ የሚባል አይነት ቡድን ስለሆነ ጁዲ ቤሊንግሃም እና እንደዚሁም ወንድሙ ጆቤ ቤሊንግሃም በትልቅ ደረጃ እንዲጫወቱ እድል ፈጥሮላቸዋል የሚሉ ሀሳቦችም ተነስተዋል። በእርግጥ በቀጣይ አርሰናል ወይስ ማንቸስተር ዩናይትድን ይቀላቀላል የሚለው መረጃ እንደዚሁ በብዙ መልኩ የሚጠበቅ ጉዳይ ነው። በበርካታ ክለቦች እንግዲህ የተፈለገ የሚገኘው ስለ መድፈኞቹ የተከላካይ መስመር ሰላፊ ስለ ጃኮብ ኪዌር እስኪ ጥቂት መረጃዎችን ላካፍላችሁ። ጃኮብ ኪዌር በውድድር ዓመቱ ላይ እንግዲህ በአርሰናል ቤት በቂ የመጫወቻ ደቂቃዎችን የማያገኝ ከሆነ በተደጋጋሚ ጊዜ ክለቡን ለቆ ለመውጣት እንደሚገደድም ሲናገር የነበረ ተጫዋች ነው። ተጫዋቹ እድገቱን ማስቀጠል ይፈልጋል፣ በአርሰናል ቤት መቆየት ይፈልጋል። ግን ደግሞ የዊሊያም ሳሊባና የጋብሪኤል ማጋሌሽን ጥምረት ሰብሮ መግባት እንደማይችልም ተገልጿል። ወይም ደግሞ ተጫዋቹም ያምናል። ናፖሊ፣ ጁቬንቱስ፣ ኢንተር ሚላን የተለያዩ ክለቦች የተጫዋቹን ፊርማ ለማግኘት እጅግ በጣም አበክረው እየሰሩ እንደሚገኙም ነው የመረጃ ምንጮችም እያመላከቱ የሚገኘው። ለማንኛውም በቀጣይ እንግዲህ ከተጫዋቹ መዳረሻ የት ይሆናል በሚለው ጉዳይም ይጠበቃል። በዛሬው ዕለት እንግዲህ መድፈኞቹ አርሰናል ከብሬንፎርድ ጋር የጨዋታ መርሃ ግብራቸውንም ያደርጋሉ። ታዲያ ቶማስ ፍራንክ እንግዲህ በአርሰናል ቤት በቆመ ኳስ እንግዲህ specialist እየሆነ ስለመጣው ስለ ኒኮላስ ጆቨር አስተያየቱን ሰጥቷል። ኒኮላስ ጆቨር እጅግ በጣም ጥሩ አሰልጣኝ እንደሆነም ምንም ጥያቄ የለውም። ለ8 ዓመታት እንግዲህ በእኛ ቡድን ስብስብ እንደነበርም ታውቃላችሁ። አሁን ያለውን ብቃት እያሳየ ይገኛል። እናም የሚጠቀመውም system እጅግ በጣም ጥሩ ብሎ አስደናቂ ነው። እያንዳንዱ የቆሙ ኳሶችም በተለይ ታክቲኩን ስትመለከቱ እጅግ በጣም አስደናቂ አሰልጣኝ እንደሆነም ትረዳላችሁ። ኒኮላስ ጆቫር እንግዲህ እጅግ በጣም ጥሩ አሰልጣኝ ከመሆንም ባለፈ ለ8 ዓመታት እዚህ ነበር። አሁንም ያለው ብቃት እጅግ አስደናቂ ብሎም አንጸባራቂ ሆኗል ሲል አስተያየቱን ሰጥቷል። ቶማስ ፍራንክ እንግዲህ በቆመ ኳስ በፕሪሚየር ሊጉ specialist ከሚባሉ አሰልጣኞች መካከል ኒኮላስ ጆቫር የአርሰናል እግር ኳስ ክለብ የ set piece አሰልጣኝ እንደሆነ ይታወቃል። ከዚህ ጋር ተያይዞ ለተነሳለት ጥያቄም ምላሽን የሰጠበትም ጉዳይ አለ። ጋሪ ኔቪል የቀድሞ የማንቸስተር ዩናይትድ ተከላካይ የፕሪሚየር ሊጉን ዋንጫ እንግዲህ ከአርሰናል ያሸንፋል ብሎ በዚህ ውድድር ዓመት ላይ እጅግ በጣም እየተሟገተ ይገኛል። እናም እንደ ምክንያትነት ያስቀመጣቸው ጉዳዮችም ብዙዎችን እያስገረሙ ይገኛሉ። እና ምናለ እንግዲህ አንዳንድ ጊዜ አለ ከዓመታት በኋላም የመጀመሪያ ዋንጫ ስታነሳን እጅግ በጣም በሚጠበቀው መንገድ ላይሆን ይችላል እና የተለያዩ ነገሮች ሊከሰቱ ይችላሉ። ታዲያም አርሰናል ግን በእንደዚህ አይነት ፈተናዎች ውስጥ አልፎ የፕሪሚየር ሊጉን ዋንጫ ለማሳካት more favorite team በፕሪሚየር ሊጉ ማን ነው ከተባለ አርሰናል ነው የሚል ሀሳቡንም ሰጥቷል። በቀጣይ እንግዲህ በአርሰናል እግር ኳስ ክለብ ውስጥ የዋንጫ ባለቤት የመሆን ጉዳያቸው የሚቀር አይደለም የሚል አስተያየቱን የሰጠው እንግዲህ የቀድሞ የማንቸስተር ዩናይትድ ተጫዋች የነበረው ጋሪ ኔቪል ነው። እሺ ውድ የተወዳችሁ አድማጮች፣ እንግዲህ ከሌላኛው ጉዳያችን የሚሆነው ደግሞ ምንድን ነው ካልን የጥር የዝውውር መስኮት በይፋ እንግዲህ ተከፍቷል። በዚህም በጥር የዝውውር መስኮት መከፈት ምክንያት እንግዲህ መድፈኞቹ ራሳቸውን ያጠናክራሉ ወይ በሚለው ጉዳይ ነው ሰፋ ያሉ ሀሳቦችን እያነሳሳን ቆይታዎችን እያደረግን የምንገኘው። ታዲያ እንግዲህ አንድ መረጃን ተመለከትኩኝ ይህንን ዘገባ ለማጠናቀር ጥረቶችን ሳደርግ የጥር የዝውውር መስኮት በሚከፈትበት ጊዜ ማለትም እንግዲህ ከጥር 26 ከሌሊቱ 6 ሰዓት እስኪዘጋ ድረስ የጥር የዝውውር መስኮት የተጫዋቾች ዝውውርን በተመለከተ ማለት ነው መድፈኞቹ አርሰናል የተለያዩ ውሳኔዎችን ወስነዋል ይላል Goal.com የተሰኘው የዜና አውታር። ከእነዚህ ውሳኔዎች መካከል እንግዲህ በኤምሬትስ የሚገኙ ወጣት የአካዳሚ ተጫዋቾች ማለትም እነ ሉዊስ ስኬሊ፣ ከዛም አለፍ ሲል ደግሞ ኢታን ዌነሪን የመሳሰሉ ተጫዋቾች በቂ መጫወቻ ደቂቃዎችን እንዲያገኙ እድሎችን ማመቻቸትና በዋና ቡድን እጅግ በጣም የጎላ ተጽዕኖዎችን ማሳደር እንዲችሉ ለማድረግ አበክረው እየሰሩ ይገኛሉ የሚሉ ዘገባዎችን ተመለከትን። ከዚህ ጎን ለጎን ሌላኛው እንግዲህ የተጫዋቾችን እድገት በተመለከተ በፕሪሚየር ሊጉ የምንጊዜ ምርጥ ታዳጊዎች ከሚባሉት መካከል ራሳቸውን እንዲያካትቱ በማሰብ በተለይ ኢታን ንዋኔሪ በ dribbling፣ በ pass እና እንደዚሁም ደግሞ shooting ላይ አበክሮ እንዲሰራ እድሎችን ፈጥረውለታል የሚሉ ሀሳቦችም ተነስቷል። ከዛ በኋላ በቂ የሚባል የመጫወቻ ደቂቃዎችን ያገኛል። ቡካዮ ሳካ ወደ አርሰናል እንግዲህ የጨዋታ መርሃ ግብር ወደ ሜዳ እስኪመጣ ድረስ ባለው እንቅስቃሴ የተጫዋቹ ሚናም የበለጠ እንደሚሆንም እየተገለጸ ይገኛል። ሌላኛው የሉዊስ ስኬሊ ጉዳይ ነው። ስኬሊ እንግዲህ በዚህ ውድድር ዓመት በአርሰናል እጅግ በጣም አስደናቂ የሚባል እገዛ እየተሰጠው ይገኛል። የቡድን አጋሩ ዴክላን ራይስን ቢሆን እንደዚሁም ደግሞ እጅግ በጣም አስደናቂ ታዳጊ ነው። ይሄ በጣም ልዩ የሚባል አይነት ተጫዋች ነው። በ18 ዓመቱ እንደዚህ አይነት እድገትና እንደዚህ አይነት ጥንካሬን ማሳየቱ እጅግ በጣም አስገርሞኛል። እሱ ሮቦት የሚመስልባቸው ጊዜያቶችም አሉ የሚል ሀሳቡንም የሰጠበትም ጉዳይ አለ። በዚህም እንግዲህ ከነ ዴክላን ራይስ እንደዚሁም ደግሞ ከተለያዩ አንዳንድ ተጫዋቾች ልምዶችን እየወሰደ ይገኛል ሉዊስ ስኬሊ እና እነዚህን ታዳጊዎች አብቅቶ ለፕሪሚየር ሊጉ ተፎካካሪ ቡድን ማድረግ፣ በተለይ ከዚህ በፊት በነበሩት እንቅስቃሴዎች እንግዲህ ቡካዮ ሳካን ከአካዳሚ መድፈኞቹ አሳድገው የቡድኑ ቁልፍ ተጫዋች እንዳደረጉት ይታወቃል። ሌላኛው የራሂም ሸኪሊ ስተርሊንግን ጉዳይ በተመለከተ ነው። ስተርሊንግን እንግዲህ በቡድኑ ፊርማው እንዲያስቀምጥ ካደረጉ በኋላ ብዙ ጥያቄዎች ይነሱበታል አይደለ? ራሂም ስተርሊንግ በዚህ ውድድር ዓመት አጠቃላይ 426 ደቂቃዎችን ነው ሜዳ ላይ እንግዲህ ማሳለፍ የቻለው። በእነዚህ 426 minute ኦች እንግዲህ በሜዳ ላይ እንቅስቃሴው ማለት ነው አንድ ጎል አስቆጥሮ ሁለት assist ኦችን ነው ማስመዝገብ የቻለው። ተጫዋቹ የወትሮ ብቃቱን ፈልጎ እንዲያገኝ በሚካኤል አርቴታ እገዛ ሊደረግለት ይገባል ብለውም እንደሚያምኑም ነው ሌሎች መረጃዎችም እያሳዩ የሚገኘው። ታዲያ የጥር የዝውውር መስኮት ሲከፈት እንግዲህ መድፈኞቹ ራሳቸውን ከማጠናከር፣ በዝውውር መስኮቱ ላይ ሌሎች ተጫዋቾችን ከማስፈረም ጎን ለጎን እነዚህ ስራዎች ላይ አበክረው እንደሚሰሩም እየተገለጸ ነው የሚገኘው። ሌላው ቀደም ሲል ያነሳሁላችሁ የዳኒ ኦልሞን ጉዳይ በተመለከተ እየወጡ የሚገኙ ሰበር ዜናዎች አሉ። እነሱን ላካፍላችሁ። ዳኒ ኦልሞ እንግዲህ በተለይ ሌላኛው ቡድን አጋሩ ፓው ቪክቶር በተመሳሳይ መልኩ እንግዲህ ባርሴሎና የቡድን ተጫዋቾች እንዲሆኑ ፈልጋለሁኝ ብሎ ወይም ደግሞ በቋሚነት የክለቡ ተጫዋቾች እንዲሆኑ ለፍርድ ቤት እንግዲህ አቅርቦት የነበረው ይግባኝ ውድቅ ተደርጎበታል። ታዲያ ባርሴሎና እንግዲህ ይህንን በተለይ መከተል የሚጠበቅበትን የቅድመ ጥንቃቄዎችን ባለመከተሉ ምክንያት ዳኒ ኦልሞና ፓው ቪክቶር እንግዲህ በላሊጋው የሁለተኛ ውድድር ዘመን ላይ ይመዝገቡ በሚለው ጉዳይ ላሊጋውም እንደዚሁም ignore እንዳደረጋቸው ይታወቃል። የመጨረሻ ጉዳያቸው እንግዲህ የካምፕኑን የ VIP የመቀመጫ ኪራዮችን ለላሊጋው እንግዲህ አቅርበዋል። በዚህም ከነዚህ የምናገኛቸውን ገንዘቦች እንግዲህ ገቢ እናደርጋለን የሚል ሀሳብን ካቀረቡ በኋላ ምናልባት ይህንን ጉዳይ ላሊጋው ካላጸደቀው እንግዲህ ተጫዋቾቹን በነጻ የሚያጧቸው ይሆናል የሚል ዘገባ ወጥቷል። ምናልባትም አርሰናል ይህንን ተጫዋች የሚያገኝ ከሆነ ሌላ አስደናቂ የሚባል ጥምረት ልንመለከት እንችላለን። በተጠናቀቀው የውድድር ዓመት 2024 ላይ እንግዲህ መድፈኞቹ አርሰናል በሁሉም መድረክ እንግዲህ አስደናቂ የሚባሉ ዓመታቶችን አሳልፈዋል። በኤምሬትስ ስቴዲየም 61 ጨዋታ ከሜዳ ውጭ 53 ጨዋታዎችን ተጫውተው እንደዚሁም ደግሞ ጥሩ የሚባል season አሳልፈዋል። በተለያዩ ጊዜያቶች እንግዲህ እጅግ አስደናቂ የሚባሉ የአርሰናል የቡድን መዋቅር ከማዘምት 18 ጎሎች የተቆጠሩበትን ሂደትም የተመለከትንበትም ዓመት ነበር። በተለይ በአርሰናል ቤት እጅግ እጅግ አስደናቂ የውድድር ዓመትን ካሳለፉ ተጫዋቾች መካከል ቡካዮ ሳካ አንደኛው ተጫዋች ነው። በነገራችን ላይ ቡካዮ ሳካን ካነሳው አይቀር ስለ ተጫዋቹ ሙሉ የህይወት ታሪክ እንግዲህ የተለያዩ ዝግጅቶችን አዘጋጅቼ አጠናቅቄያለሁ። በቅርብ ቀናት አየር ላይ የምናውለው መሰናዶም ይሆናል ማለት ነው። ለማንኛውም እንግዲህ በአርሰናል ቤት እየተመለከትናቸው የምንገኘው የተጫዋቾችን ለውጥ እንደዚሁም ደግሞ ቡድናዊ መዋቅር ለውጦችን ለማስቀጠል እንግዲህ የመድፈኞቹ ከፍተኛ አመራሮችም አስደናቂ ስራዎችን በ2025 የሚሰራሉ ተብሎም ይጠበቃል። ለማንኛውም እንግዲህ የ2025 አሃዱ ተብሎ መጀመሪያው ይሆናል። አርሰናል በዛሬው ዕለት እንግዲህ ማለትም በዕለተ ረቡዕ የጨዋታ መርሃ ግብሩን ከሜዳ ውጭ ተጉዞ ወደ ብሬንትፎርድ ኮሚኒቲ ስቴዲየም ያቀናና ከብሬንፎርድ ጋር የጨዋታ ሂደቱን ያደርጋል። እነ ኬቨን ሼዲ፣ እነ ብሪያን ምቤሞና እነ ዮሐን ዊሳ እንደዚሁም እነ ቢንሚና እነ ናታን ኮሊንስን የአርሰናል ተጫዋቾች እንግዲህ ለመጋፈጥ ይገደዳሉ ማለት ነው። በእርግጥ በመድፈኞቹ በኩልም እነ ጋብሪኤል ሄሱስና ማርቲኔሊ፣ ሊያንድሮ ትሮሳርድ ጥምረታቸው አስደናቂ የሆነ መጥቷል። በዚህም እንግዲህ ከኢፕስዊች ታውንን ባሸነፈው የቡድን ስብስቡ ምናልባት አርሰናል ጨዋታውን የመጀመር እድሉ የሚቀር እየመሰለ አይደለም የሚገኘው። በዚህም የጨዋታ እንቅስቃሴ ምን ሊመዘገብ ይችላል? የጨዋታ ውጤትስ ምን ሊሆን ይችላል? የጨዋታ ግምቶቻችሁን፣ ሀሳብ አስተያየቶቻችሁን እንድታካፍሉን በአክብሮት እየጠየቅን ፕሮግራማችንን እንዲህ ባለ መልኩ የምናጠናቀቅ ነው የሚሆነው። አብራችሁን ቆይታ ላደረጋችሁ፣ ሀሳብ አስተያየት ላካፈላችሁን ከልብ ከልብ እናመሰግናለን። በሌላ አርሰናላዊ ጉዳይ ተመልሰን እስከምንገናኝ ድረስ።